ግልገል አለ።
የግልገሉ አትሆንም።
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 ትንሽ ለትንሿ ለጸሎት መጽሐፍ አትሆንም። እሷ
ለእሷ ለጎልጎታ ምናምን ለውዳሴ ማርያም ትሆናለች።
ትሆናለች። በእሷ አልጀመሩም እስካሁን።
በእሷ አልጀመሩም።
በትልልቁ ነው። አሁን ስንት ፍየል ይሆናል ብሎ ዝም ብሎ ይገምታሉ?
ይሄን ለመገመት እንግዲህ ሁላችንም እያየነው ነው። ቢያንስ አንድ 400 ፍየል ቢሆን።
መድኃኒዓለም ክርስቶስ ባልጠይቅ ይሻለኝ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የቋንቋዬ ነሽ ሚዲያ ቤተሰቦች በያላችሁበት ሰላምታዬ ይድረስ እያልኩ እንዴት ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትላንትናን ድልድይ ሁነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። ዛሬም እንግዳ ይዤ ቀርቤያለሁኝ። የዛሬው እንግዳዬ እጅግ እጅግ በጣም የተለየ ልዩ ማዕድ ይዘውልን የመጡ አንድ የቤተ ክርስቲያናችን ሊቅ አባታችን ናቸው። መምህራችን የዜማ መምህር ናቸው። ራሳቸው በደንብ ይተዋወቁናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደው ማን እንበል እስኪ? እንደው
እኔ መምህር መንግስቱ አልማው እባላለሁ።
መምህር መንግስቱ አልማው።
አልማው።
የት ቤተክርስቲያን ነው የሚያገለግሉት ወይም ያሉት?
የማገለግለው ቶታል ቅድስት ኪዳነ ምሕረት ነው የማገለግለው በአየር ጤና ዙሪያ። ያው ተወልጄ ያደግኩት በክፍለ ሀገር አንዳ ቤት የሚባል ደቡብ ጎንደር አንዳ ቤት ከሚባል ቦታ ነው። እሱ ዜማ ምናምን ተምሬ የድጓ መምህር ሁኛለሁኝ።
አሁን የድጓ መምህር ነዎት? በዛው ነው። እዚህ ቶታል ቅድስት ኪዳነ ምሕረት አቡነ ኪሮስ ደጋግሜ ተመላልሼ እዛ ያለውን ገቢረ ተአምርና ቤተክርስቲያኗን በተለይ ደግሞ በጸበሉ የሚደረገውን ተአምር አሳይቼ ነበረ በቋንቋዬ ነሽ ሚዲያ። ስለዚህ የዛ ቤተክርስቲያን አገልጋይ ነዎት።
እሺ፣ የዚያ አገልጋይ የድጓ መምህር ነኝ። እዚያ አገለግላለሁኝ። በዚያ ባሻገር ደግሞ ብራና መጻሕፍትን እጽፋለሁኝ። በሱ በጎን በትርፍ ሰዓቴ ይህን መጻሕፍትን አዘጋጃለሁ።
እንግዲህ ምንድን ነው እያላችሁ ጥያቄ ትጠይቃላችሁ። የኔታ መምህር መንግስቱ ስታዩቸው እንግዲህ ወጣት የወጣት ፊት ነው፣ ግን በእግዚአብሔር ቤት እድሜ የሚወስነው ነገር የለም። ሆኖ መገኘትና ሰርቶ ማሳየት ይሄ የክርስቲያኖች የእግዚአብሔር በቤቱ ያደጉ ሰዎች ድርሻ ጸጋ ነውና እንግዲህ የኔታ ትላንትናን የትላንትናዋን ቤተ ክርስቲያን ተዋህዶን ኢትዮጵያን ከዛሬ ጋር አሰናስለው የዛሬውን ደግሞ ወደ ነገ እንዴት መራመድ አለበት የሚለውን እዚህ ቀርቦ የምታዩት ማዕድ ማዕደ እግዚአብሔር በሳቸው የተዘጋጀ ነው። ብራና ሲባል እኛ የምናውቀው ትዝ የሚለን የጥንታዊቷ ኢትዮጵያ እና የኢትዮጵያንና ቤተክርስቲያንን አገናኝቶ የያዘው ታሪክ የታሪክ ሰነድ የቅዱሳት መጻሕፍት የምናገኝበት ብራና ነው እና የጥንቷን ቤተክርስቲያን የጥንቷን ኢትዮጵያን የምናስታውስበት ነው ብራና። ብራና ግን ዛሬስ እንዴት አይነት ደረጃ ላይ ነው ያለው የሚለውን እንግዲህ አባታችን የኔታ መምህር መንግስቱ አንድ በአንድ እዚህ ጋር ያለውን የተደጎሰውን ይህን ብራና ምን እንደሆነ፣ እንዴት እንደሰሩት፣ እንዴት እዚህ ደረጃ እንደደረሱ፣ ከማንስ ነው የተቀበሉት የሚለውን አብረን እንሰማለን። እንደው ወደዛ ከመሄዳችን በፊት ምናልባት እንደው ወደ ይህንን የብራና ጽሑፍ ዝግጅት ላይ ለመድረስ መነሻ የሆነውት ነገር ምንድን ነው? በቤተ ክርስቲያን መማሮ፣ በቤተ ክርስቲያን መኖሮ ማደጎ ነው ወይስ ሌላ የተለየ የተወራረሰ ነገር አለ?
የተወራረሰ ነገር አለ። አባቴ የድጓ መምህር ሆኖ ጸሐፊ ነው።
የዚህ የብራና
የብራና መጻሕፍቶች እሱን ያዘጋጅ ነበረ።
ከዚያ በኋላ እኔ ከደረስኩ በኋላ በ15 ዓመቴ ልክ የእሱን ስራ ለመጀመር ወደፊትም የእሱን ስራ እንድሰራ ራሴ አቀድኩኝ።
እሺ።
ስለዚህ ትምህርት ከጨረስኩ በኋላ በጎንም እየጻፍኩ ነበረ ትናንሾች ገድላት ነገር። ከጨረስኩ በኋላ ደግሞ የእሱን መጽሐፍት የእሱን መግዶስ ብራናውን ሆነ ሁሉን ነገር ተቀብዬ የእሱን መጻፍ ጀመርኩኝ። ከዚያ በኋላ እሱ አረጀ። ካረጀ በኋላ የእሱን እቃዎች ተቀብዬ እኔ እየጻፍኩኝ እያዘጋጀሁኝ ከዚያ ደርሻለሁ። አሁንም ወደፊት እቀጥላለሁ።
በሙያውም በትምህርቱም የእርስዎ አባት የድጓ መምህር ነበሩ። እንደገና ደግሞ መጽሐፍትም ይጽፉ ነበር በብራና።
አዎ።
ስለዚህ ሁሉንም ሳይቀር ተቀበሉ ማለት ነው።
አዎ፣ ከአባቴ እሱ ተቀበልኩኝ። አሁንም ወደፊትም እንደሱ እሆናለሁ ብዬ እኔም እየሞከርኩ ነው።
ይህ እንግዲህ የማይነጥፍ የማይቋረጥ ጅረት በቀደመው መንገድ ተሰማርተው ዛሬም ደግሞ ለነገ ሊያስረክቡ የተዘጋጁ አባት ናቸው እና እዚህ ቋንቋዬነሽ ሚዲያ ድረስ መጥተው ይህን ነገር ስለሚያሳዩንና ስላሳዩን እናመሰግናለን። በነገራችን ላይ ቆይቻለሁ፣ በጣም እንደውም ዘግይቼባቸዋለሁ። ይህንን ነገር ካማከሩኝ ቆይተዋል። በዚህ ቅድም በጠቀሱት እሳቸው በሚያገለግሉበት በቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና አቡነ ኪሮስ ቤተ ክርስቲያን ለአገልግሎት ሲሄድ በጓሮ በኩል ጠርተው አማከሩኝ። እንዲህ እንዲህ አይነት እየሰራው ነው፣ እያዘጋጀው ነው። ነገር ግን የጋን መብራት እንዳይሆን የኔም ልፋት ድካም እንደው አንድ ቤት ውስጥ የተወሰነች ውስጥ ከሚሆን የተወሰነ ሰው እያወቀ የሚጠቀም ሰው ወደ እኔ ከሚመጣ ብዙዎች አይተው ብዙዎች ተመልክተው ወደዚህ ቢመጡ በቋንቋዬነሽ ሚዲያ ብታንጸባርቅልኝ ብለው ከነገሩ ቆይተዋል። በጣም ይቅርታ ስለዘገየሁበት።
እሺ፣ ችግር
ቢያንስ ከአንድ ወር 2 ወር አካባቢ ይሆናል። መምህር አንተነህም ነው መጀመሪያ እንደውም ወስዶ እርስዎ ጋር አገናኝቶ ቋንቋዬነሽ ሚዲያ ላይ ይህንን ብራና ይጽፋሉ አስተዋውቅላቸው፣ ድካማቸውንም ግለጽላቸው ብለው ነበረ።
እንደዚያ ነው። እና ትክክል።
ዛሬ እግዚአብሔር ፈቅዶ እንግዲህ ይህን ተሸክመው መጥተዋል። እንደው እንዴት እንዴት ብለው ነው ይዘውት የመጡት?
ያው እንግዲህ እሱን ተሸከምኩኝ፣ ራይድ መኪና ጠራሁኝ። እዚሁ ለመድረስ እየጠያየኩ ሰው በአንገቴም በወገቤም ተሸክሜ ደርሻለሁ።
እኔ ለማንሳት ራሱ ከዛ ለማንሳት ራሱ በጣም ነው የከበደኝና እስኪ ምንድን ናቸው? እስኪ አሁን ይሄ ከትልቁ እንጀምር።
እዚህም ጀምር። ይሄ ታምረ ማርያም የ366ቱ ቀን የአመቱ ማለት ነው። የ366ቱ ቀን የአመቱ ታምረ ማርያም በአራት አምድ ነው የተጻፈ።
እሺ፣ ይሄ እንግዲህ የሚታየው በጣም በይዘቱም በመጠኑም በክብደቱም ክብደቱ ትንሽ ከበድ ይላል። አሁን ይሄ ሙሉ ብራና ነው።
የ366ቱ ቀን
የ366ቱ ቀን ታምረ ማርያም የዓመቱ ማለት ነው ከነ መቅድሙ።
ታምረ ማርያም የአመቱ ሁሉም ከነመቅድሙ ሁሉም ነገር።
አሁን ግዕዝ ብቻ ነው እንግዲህ አማርኛ አልተጨመረበትም።
አዎ አማርኛ አልተጨመረም። አማርኛ ሲጨመር ስለሚከብድ በጣም ይሄ ግዕዝ ብቻ ነው። አራት አምድ ነው።
ይህንን ጽፎ ለመጨረስ ስንት ጊዜ ወሰደብዎት?
ይሄን የወሰደ 1 አመት ከ6 ወር ነው።
ይህን ብቻ ጽፎ ለመጨረስ።
ይህችን ብቻ ለመጻፍ። አዎ
እሺ፣ በዚህም በዚህም ቆዳ ነው።
አዎ
ይህንን ቆዳ የምንድን ነው አሁን የምን ቆዳ ነው?
ይሄ የፍየል ቆዳ ነው።
የፍየል ቆዳ። እንዴት ነው አዘገጃጀቱ የፍየሉን ቆዳ የሚያደርጉት?
የፍየል ቆዳ አዘጋጃጅቱ መጀመሪያ የፍየሉ ቆዳ እንትን ጋር ከተገዛ በኋላ አሞሌ ጨው ይባላል። እሱ ተቀብቶ ይቀመጣል፣ ይደርቃል። ከዚያ በውሃ ይነከራል፣ ይወጣና ይጓጠራል።
እሺ፣
ተዋጥሮ ይፋቃል። ከዚያ መድጎጽ አለ። በመድጎጽ በደንብ ይለሰልሳል፣ ይሰመራል። መስመር መስመር ይኸው አለው ለመጻፊያው ለመስመሩ። ከዚያ በኋላ እየጻፉ ነው።
ብዕር አንስተው እስከሚጻፍ ድረስ ምን ያህል ጊዜ ይወስዳል? ይህንን ለማለስለስና ይህንን ለማለስለስ።
ይሄ ለማለስለስ አንድ ሳምንት ይወስዳል። ለምሳሌ የሳምንቱን ለመስራት አንድ ሳምንት ይለሰልሳል፣ አንድ ሳምንት እንደገና ደግሞ ይጻፋል።
ከዛ በኋላ ይሄ ይዘጋጃል።
ከዚያ በኋላ
እያንዳንዱ ላይ ነው የሚጽፉት ወይስ ደግሞ እንዲህ ከተዘጋጀ በኋላ ነው የሚጻፈው?
አይ እያንዳንዱ ጥራዝ አለው። አራት አራት ጥራዝ ነው። አራት አራቱ ጥራዝ እያዘጋጁ ከዚያ በኋላ ነው በአንድ ላይ የሚሆን እንጂ እንደዚህ ብሎ በአንድ ላይ አይሆንም።
እሺ፣ ከተጻፈ በኋላ ጥራዝ ከተጻፈ በኋላ ጥራዝ እያደረጉ ነው።
በአንድ ላይ እያደረገ ነው። ለምሳሌ ይሄ ያለውን ይሄ ዳዊት ነው።
እሺ፣
አሁን ልክ እንደዚህ ይሄ አዎ ይሄ አሁን አላለቀም ገና ተጀምሮ እየተጻፈ ነው።
እንደዚህ ነው የሚጀመረው። ሲጀመር
ይሄ አራት ወረቀት ነው። ይሄ የአንዳንድ ጥራዝ ነው። ሲጨርስ
አሁን ይሄ ስንት ነው? አራት ነው።
አራት ነው። በአንድ ላይ 8 ቅጽ ማለት ነው። ይሄ አራት፣
አንድ ሁለት ሶስት አራት ሲዘረጋ እንደዚህ ነው።
እንዲህ ነው።
ስለዚህ አንዱ እንደዚህ ነው ማለት ነው። አንዱ እንደዚህ።
እንደዚህ ነው። እንደዚህ ያው አንዱ እንደዚህ ማለት ነው።
አሁን ይሄ ስንት የፍየል ቆዳ ወይም ስንት ፍየል ወስዷል ብለው ይገምታሉ?
አይ ይሄን ያህል አይባልም።
አልቆጠሩትም?
አልቆጠርኩትም። ብዙ ስለሆነ በወር በወር ነው የሚመጣ እየተጫነ። ስለዚህ ብዙ ቆዳውን ከሚረከብበት እየተረከብኩኝ።
ቆዳው የቆዳው አይነት ይለያል። እንደ ሁሉም ነው የሚሆነው?
የፍየል ብቻ ሆኖ ሁሉም ነው። ነጭ ጥቁር አይባልም።
የፍየል ብቻ ይሆን?
አሁን
አይ የ color ሳይሆን የፍየሉ አይነት፣ የፍየሉ አይነት።
የፍየል ብቻ ነው።
አሁን ለምሳሌ ሙክት አለ፣ ወጠጤ አለ፣ ግልገል አለ።
ትላልቅ ፍየል አዎ የሙክት ይሆናል። እሱ ሁሉ የግልገሉ አትሆንም አትሆንም።
አትሆንም። ለትንሿ ለጸሎት መጽሐፍ አትሆንም።
አዎ ለዚህ የሚሆን ለእሷ ለጎልጎታ ምናምን ለውዳሴ ማርያም ትሆናለች እንጂ
እሷ ትሆናለች። በእሷ አልጀመሩም እስካሁን፣ በትልልቁ ነው።
በእሷ አልጀመርኩም።
አሁን ስንት ፍየል ይሆናል ብሎ ዝም ብሎ ይገምታሉ።
ይሄን ለመገመት እንግዲህ ሁላችንም እያየነው ነው። ቢያንስ አንድ 400 ፍየል ቢሆን
መድኃኒዓለም ክርስቶስ ባልጠይቅ ይሻለኝ ነበር። ይሄ 400 ፍየል ነው
ይሆናል። አንድ ለምሳሌ አንድ ፍየል ማለት ይችላል
እንዴ? የኔታ እውነት እንደ ዛሬ እኔ ብራና ዝም ብዬ ብራና በሚለው ባውቀው ይሻለኝ ነበር።
አዎ ይቺ አሁን ለምሳሌ አንድ ናት። ይሄ በዚህ ወገን ይቻላል እኮ ይሄ አንድ ፍየል ነው።
እች አንድ ፍየል
ያውም ትልቁ።
ምንድን ነው ማለት የሚወጣው ይበዛል ማለት ነው።
አዎ የሚወጣው ዳርና ዳሩ ወይም ይቀደድብሃል፣ እንደገና ዳርና ዳሩ ይወጣል። ተቃፎ እንደገና ልሳነ ወይም ተፈስርቀ ይባላል። ለዚያ ይወጣለታል።
ከአንድ ፍየል የሚወጣው ለመጻፊያ የምትሆን ቆዳ ይቺ ከሆነች
እቺ መሀሏ ብቻ እሷ ብቻ ነው የምትሆነው። አሁን ለታምረ ማርያም እና ለስንክሳር እቺ ብቻ ናት የምትሆን እና ለሃይማኖተ አበው እንጂ የሚሆን የለውም። ልክ በዚህ መገመት ይቻላል።
ስለዚህ በቃ ፍየል መስዋዕት ሆና ነዋ በቃ ብራና የሚጻፈው ማለት ነው።
አዎ
በስመ አብ፣ በጣም በጣም ነው የገረመኝ የደነቀኝ። አሁን ይሄ ትንሽ እንትን አለው፣
ምንዳግ ሽታማ እንግዲህ ራሷ የፍየሉ ያው ቆይቶ
ሽታ አለው የፍየሉ አለው። እስከ መቼ ነው የሚጠፋው? አሁን በጥንት ያሉት አብያተ ክርስቲያናት ያሉት አሁን
ይሄም ቆይቶ ከ2 ዓመት በኋላ ይጠፋል ራሱ።
ይጠፋል። እስከዛ ሰዓት ግን በጾም ይሄን መንካት ከባድ ነው።
እስከዚያ ጋር አይ መጠንቀቅ ነው።
ምክንያቱም ልክ አሁን እንደዚህ ለማድረግ በጾም ትንሽ ይከብዳል።
እሱ ይከብዳል ትንሽ።
የኔታ በጣም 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 ቃላት የለኝም። እዚህ ላይ ያደረጉት ድካም፣ እዚህ ላይ የከፈሉት ዋጋ ቃላት የለኝም። ይሄ እንግዲህ ዘመን ተሻጋሪ ነው። በዚህ ቀን፣ በዚህ ጊዜ፣ በዚህ ዘመን ተብሎ አይነገርም። አሁን እዚህ ላይ ያደረጉት ድካም ምን ይሰማዎታል? ይህን ስላደረጉ?
በቃ ይሄን ስላደረኩኝ ደስታ ነው የሚሰማኝ። ለወደፊቱ ለትውፊት እንደ ቤተክርስቲያን እንደዚህ ማድረግ ምንም አይሰማኝ። ያው አንዳንዴ ድካም ስላለው ብቻ እንጂ ሌላ ነገር ደስታ ነው የሚሰማኝ።
በምን እሺ፣ የሚጻፈውን እስኪ ሲያሳዩ በምንድን ነው? ይሄ ብራናው ነው። እንደገና ደግሞ እስኪ የተጻፈው የቀለሙና የቀለሙ ዝግጅት ስሙ ምን ይመስላል?
ቀለሙ አሁን
ተወሰነ ማስታወቂያዎች እና ማሳሰቢያዎች በኋላ እንመለሳለን። ከየኔታ ጋር እንቀጥላለን። ውድ የቋንቋዬነሽ ሚዲያ ቤተሰቦች፣ አሁን ደግሞ ጎን ለጎን ከሚዲያው ጎን መዝሙር ብቻ የማስተላልፍበት ቋንቋዬነሽ መዝሙር ቤት የሚል ራሱን የቻለ የመዝሙር ቻናል አዘጋጅቻለሁኝ። ሁላችሁ በተለይ ቋንቋዬነሽ ሚዲያ ውስጥ ያላችሁ ቤተሰቦቼ በሙሉ ወደ መዝሙሩም ገብታችሁ ቋንቋዬነሽ መዝሙር ቤት ብላችሁ የኔንም ዝማሬዎች የሌሎቹንም ዘማሪያን እህቶችና ወንድሞች ዝማሬዎችን እንድትሰሙ እጋብዛችኋለሁ። አሁን ተመልሰናል። ከዚህ በመቀጠል አሁንም መርሃ ግብራችንን እንቀጥላለን። ከየኔታ ጋር ያለንን ቆይታ እናደርጋለን።
የቀለሙ ይሄ ጥቁር ቀለም ነው። ይሄ ቀይ ቀለም ይባላል።
የሚያስፈልገው ቀይና ጥቁር ብቻ ነው።
አዎ ቀይና ጥቁር ብቻ ነው የሚያስፈልገው፣ ሌላ አያስፈልገውም። እዚያም መጻፊያ ይሄ ጥቁር ነው፣ ይሄ ቀይ መጻፊያ ነው። ስለዚህ ልክ በዚህ እንደዚህ መጻፍ ብቻ ነው።
ይሄ ምንድን ነው?
ይሄ የጥቁሩ መጻፊያ ነው።
አይ እንትን ማቴሪያሉ ሸምበቆ፣ ቀጭኗ ሸምበቆ ማለት ነው።
ሸምበቆ አለች አይደል? የሸምበቆ ቅርጽ ነው። ቀጭን ናት። አዎ ይሄ ብዕር ይባላል።
በቃ ቀጥታ ከዚህ እያስነኩ ነው እንትን የሚለው።
አዎ፣ ከዚህ እንደዚህ እያመጣለሁ።
እስኪ እዚች ጋር ያድርጉና ይሄ ቀዩ ነው። እሺ ቀለሙስ? ቀለሙ ከምንድን ነው የተሰራው?
ቀለሙ የሚሰማው ከገብስ እንደገና ከእጽዋት ነገሮች ተሰብስበው ነው።
እሱ ደግሞ ሌላ ነገር ደግሞ ብዙ ነገሮች አሉት ማለት እኮ።
ኮተት አለው ብዙ እኮ። እሱ እንደገና ተቀምሞ እንትን ወደ እጽዋቶች ነገር አሉ፣ እነሱ ይሰባሰባሉ። እዚያ ገብስ አለ፣ እሱን አንድ ላይ ቀምሞ አንድ ወር ይቀመጣል።
ቆይ እስኪ ምንድን ነው ይሄ? ገብስ።
ይሄ ከገብስም።
ሁለቱም ገብስ አለው።
አዎ፣ ይሄኛው የለውም። ይሄኛው የለውም ብዙ።
ይሄ ወይን ነው ቀላብኝ። እሺ ይሄ ገብስ።
ይሄ ከገብስም።
ጥቁር ገብስ ነው።
ጥቁር ገብስ ይሄና ጥቁር ገብስ እንትን ቢቆላና
ገብሱ ነው ነጭ ሳይሆን ጥቁሩ።
ጥቁር ገብስ እሱ ይቆላና ያራል። እዚያ በኋላ
ገብስ ጥቁር ባይሆንም ካረረ ማረሩ። እኔ እኮ
ነጩም ቢሆን ችግር የለውም። ጥቁር ገብስ ብቻ ይባላል።
እኔ እንትን ማለቱ አልገባኝም ነበር፣ መቆላቱ አልገባኝም ነበር። እሺ።
እሱ ይቆላና ከዚያ በኋላ በውሃ ይደረጋል። ውሃው እንደገና እየተጣለለ ወደዚህኛው ይመጣል።
ስለዚህ ገብስ ብቻ ነው።
ገብስና ይሄ ደግሞ እንትን ጥቁር እንትን አለ፣ የባትሪ ድንጋይ ምናምን
የባትሪ zinc oxide የሚባለው።
አዎ፣ እሱ።
እሱ ይቀላቀላል።
እሱ ይቀላቀላል።
ይሄስ?
እሱኛው ነድ ቀለም ይባላል አለ።
ነድ እሺ፣ ገብስ ሆኖ ገብስ የለውም።
ገብስ የለውም። ወይን እና ነድ ቀለም ይባላል። ዝም ብሎ የሚገዛም አለ።
እሺ፣ እዚሁ ላይ ጥያቄ፣ ድሮ አባቶቻችን የጥንት አባቶቻችን ያው በድንጋይ ላይ ያለውን ጽሁፍ የተኩት በብራና ነው። ወደዛ ሲመጡ ለምሳሌ አሁን እርስዎ ባትሪ ድንጋይ ያለው አሉኝ። እዚህ የባትሪ ድንጋይ ጥቁሩ በሳይንሱ zinc oxide የሚባለው ጥቁር ክፍል ማለት ነው። ያኔ ባትሪ ድንጋይ የለም። ምን ነበር እነሱ?
በዚያን ሰዓት ደግሞ እጽዋቶች ነበሩ። ዛሬም እኮ ዛሬም
አሉ እንደው እንትን ስላቀለለ ነው እንጂ።
አዎ፣ ተቀመመ እኮ ሰባት እጽዋቶች አሉ። እዚያ ነው የሚወጣው። እንደውም ባትሪ ድንጋይ እኮ የሚያደርጉ ሌሎች ሰዎች ናቸው እንጂ እዚህ ላይ አልተደረገበትም። ለምን ይለቃል? አዎ እንደዚያ የሚያደርጉ ሰዎች አሉ ነው እንጂ ይሄ አሁን ከሰባት እጽዋቶች ይቀመማል። እንደገና ገብስ ይጨመርበታል ለጥቁረቱ ብቻ እንጂ እነዚያ ተቀላቅሎ ነው የሚመጣ።
አሁን እንግዲህ እኛ ብራና ሲባል ዝም ብሎ ያው እንትኑ ላይ ነው ሰው ትኩረት የሚያደርገው፣ ቆዳው ላይ ነው ትኩረት የሚያደርገው። ለካ እዚህ ደግሞ እጽዋት አሉ።
አዎ፣ እዚህም እጽዋት አለው።
ከለሮች አሉ፣ በቀይና በጥቁር። እንደገና ደግሞ መጻፊያ ደግሞ አለ።
አዎ፣ ይሄን ለማዘጋጀት
እንኳ ያው ብዙም ጉልበትም አይወስድም ገንዘብም አይወስድም።
አዎ፣ ይሄ አይወስድም።
እዚህ ላይ ግን ብዙ ገንዘብ ይወስዳል ብዬ አስባለሁ።
አዎ፣ እዚህና እዚህ ላይ እዚህ በጣም ይወስዳል።
ወይን አሁን ይሄ ወይን በጣም እንትን ነው። ስለዚህ አሁን ይህን ታምረ ማርያም ለመስራት በፍየል በቆዳ ደረጃ ወደ 400 ወሰደ። ይህን ብቻ ለመጻፍ ቀለምስ ምን ያህል ወሰደ?
ቀለም ቢወስድ እንደዚህ እንደዚህ ያለ እንኳን አሁን ይሄን ያው ቦታው ስለማያመች ነው እንጂ የቀንድ ቀለም ይባላል። ቀንድ እንትን ይባላል። የፍየል ቀንድ ከቀለም ከከብት ቀንድ አለ የለ በዚህ አድርጎ ነው የሚበጠበጥ። በዚያ አንድ ስድስት ሰባት ይዋን ይወስዳል። የሞላ የሞላ።
በዚህ ለዚህ ማለት ነው።
ለዚህ ብቻ።
ስለዚህ በዚህ ስድስት ሰባት ይህን ሁሉ መጻፍ እሱ ትንሽ ቀላል ነው።
ይወስዳል።
ይሄኛውም እንደዛው ማለት ነው።
እንደዚያው ነው።
ሌላው ደግሞ በሙሉ የብራና ጽሁፎች የቁም ጽሁፍ ነው የሚባለው በስያሜው ራሱ እና አንድ አይነቶች ናቸው። ያኔ ድሮም የተጻፉት አሁንም እንደናንተ ያሉ አባቶች የሚጽፉት በዚህ ዘመንም አንድ አይነት ነው እና የራሱ ሕግ አለው።
የራሱ የሆነ ሕግ።
የብራና ጽሁፍ ማንኛውም በእስክሪብቶ የሚጽፍ ወይም በእርሳስ የሚጻፍ የጽሁፍ አይነት አለ።
የራሱ የሆነ ሕግ
በእንደዚህ አይነት መጻፍ ይቻላል። እዚህ ከእንደዚህ ወጣ ማለት ምንድን ነው አሁን እሱ እንትኑ የሚያፋልሰው ነገር ምንድን ነው?
አይቻልም። ይሄ አሁን ማንኛውም
አሁን በሌላ አይነት እኔ በዚህ አሁን በዚህ ብጽፍ በእኔ የእጅ ጽሁፍ እንደዚህ የቁም ጽሁፍ ሳይሆን በእኔ የእጅ ጽሁፍ ብጽፈው ምንድን ነው የሚያፋልሰው ነገር?
እሱ የሚያፋልሰው አንደኛ የቀለሞቹ አይነት አለ የለ አሁን የሀ አርገሃ መርሃ አለ ብዙሃኑ አለ
ሐመርሃ አለ፣ ብዙሃኑ አለ፣ ሀሌታ አለ፣
እንደገና የአም አይኑ አለ፣ አልፎ አለ።
አይኑ አለ፣ አልፋው አለ፣
ይሄን እያዛወረ ስለሚያገባው ይሄን በስነ ስርዓት ተምሮ ራሱ የሆነ ራሱ መጀመሪያ የሚያዘጋጀውም አለ። ይሄን ለመጻፍ መጀመሪያ ከእግዚአብሔር መጠየቅ አለበት እንጂ ደርሼ ይሄን እጽፋለሁ ማለት አይቻልም።
ስለዚህ አንደኛ ይሄ ፊደል መጠንቀቅ አለበት።
አለበት። እንደገና ማወቅም አለበት።
ፊደልን መጠንቀቅ አለበት፣ ማወቅም አለበት፣ ትርጓሜው ሁሉ ማለት ነው፣ ሆሄያቱ። ሁለተኛ ደግሞ ፈቃደ እግዚአብሔር ወይም ደግሞ ጸጋ እግዚአብሔር ያስፈልጋል።
አዎ እንጂ ደርሶ ዝም ብሎ እንደ እስክሪብቶና እንደ ደብተር እጽፋለሁ ቢል አይቻልም። አያያዙም አቀማመጡም ሌላው ሁሉ እኮ አለው።
አባት የእርስዎ አባት ለምን ያህል ዓመት ጽፈዋል? ወይም ደግሞ ምን ያህል የብራና መጽሐፍት እንደው ጽፈዋል ብለው ይገምታሉ?
ያው እንግዲህ ምን ያህል ዓመት እንደጻፉ በምን እንደጀመሩ ምን ሰዓት እንደጀመሩ እኔ አላውቅም።
እርስዎ ከመወለዱ
አዎ በፊት ነው የተጀመረ። ግን አሁን እስከ 68 ዓመታቸው እየጻፉ ነው። አሁንም በህይወት አሉ።
አሁንም አሉ?
አሉ፣ በህይወት አሉ። አሁን 68 ዓመት ሆናቸዋል። አሁን አይናቸው ትንሽ እንትን እያለ ትተዋል።
እኔ እየጻፉ ያገኘኋቸው እንትን ደብረ አባይ ትግራይ ደብረ አባይ ሄጄ ነበርና እዛ አገኘኋቸው። እንዲህ እየጻፉ ያገኘኋቸው አባት ነበሩ። በቃ እዛ ነው ያየሁት። እና አሁን እሳቸው አቁመዋል።
አዎ።
ግን ነግሮታ ሰምተዋል ምን ያህል መጽሐፍ እንደጻፉ ወይም ደግሞ ምን ያህል ጊዜ እንደሆናቸው አላወቁም እርስዎ?
ምን ያህል እንደጻፉ በየቦታው እየሄዱ ለገላውዴዎስ ለምሳሌ ገላውዴዎስ ነው የሚባል ቤተክርስቲያን፣ እንደገና ወደ ትግራይም ወደ ወሎም እየወሰዱ ስንክሳር ወደ 8 ያህል ስንክሳር፣ አርባዕቱ ወንጌል ወደ 3 ያህል ይሄን እኔ ከደረስኩ እንኳን እዛው ሲሄዱ አይቻቸዋለሁ። ከዚያ በፊት ምን ያህል እንደጻፉም ምን ያህል እንደሸጡም ምን ያህል ነገሩኝም። እስከዚያ ግን ያን እየወሰዱ ወደ ወሎም ወደ ትግራይም እየሄዱ እየሸጡ
እሺ፣ እስኪ አሁን ወደ እንትኗ እንሂድና እስኪ እርስዎ የሚጻፉ እኔም ደግሞ እስኪ እንግዲህ እሞክርና ወደፊት እግዚአብሔር ደግሞ ፈቃደ እግዚአብሔር ከሆነ አይታወቅም።
እሺ አዎ ትክክል።
ስለዚህ አንዷ ጠብታ ቢያንስ 3 ፊደል ብትጽፍ ነው።
አዎ እንጂ አይጽፍም። አንድ መስመር እንትን አይጽፍም። ያው በየዕለቱ እንዲያመጡ
እግዚኦ ኩነኔከ ሀቦ ለንጉስ።
ለንጉስ
እሺ
ልክ እንዲህ እያለ ነው የሚሄድ።
እንዲህ እያለ ይሄዳል። አሁን የቀለሙ እዚህ ጋር የተቀመጠው ራሱ እዛው ላይ ነው የሚደርቀው።
እዚያው ላይ ይደርቃል በፀሐይ እየዕለት እየዕለቱ።
ስለዚህ የተጻፈው ይቆያል ማለት ነው። ምንም ሳይታጠፍ ከሌላ ነገር ሳይነካካ ምን ያህል ይቆያል?
አዎ ትንሽ
አሁን
ይሄ ቢያንስ አንድ 5 ደቂቃ ምናምን ፀሐይ ላይ ራሱም እየደረቀ ስለሚወርድ አሁን ይሄ የራሱ እየደረቀ ይወርዳል። እዚህ ሲደርስ ተወሰነችን ለማድረግ ደግሞ 10 ደቂቃ 5 ደቂቃ መቆየት።
እሺ አሁን እግዚኦ ኩነኔከ ሀቦ ለንጉስ
ጽድቀከኒ።
ጽድቀከኒ። እስኪ ይፍቀዱልኝ። መጀመሪያ ይፍቱኝ ይባርኩኝ። ጽድቀከኒ ያው ይስተካከላል አይደል? ግን በኋላ ይስተካከላል፣ ይነሳል።
ይስተካከላል፣
ማንሻ አለው ይሄ አሁን ሲስቱ አሁን እንደዚህ ቀለም ቃል ፊደል ሲገድፉ አሁን ማንሻ አለው ምንም ሳያስታውቅ።
እሱ ይነሳል። አዎ፣ ምንም ሳያስታውቅ ራሱ ይነሳል።
ስለዚህ እንግዲህ ኃጢአቴም ይነሳል እሱም ይነሳል ካጠፋው ማለት ነው።
ችግር የለም።
እሺ፣ አሁን ባየሁት መሰረት ጽድቀከ።
ድን ነው የሚጽፉ። ድን ነው የሚጽፉ።
አዎ፣ ድ ነው።
ጽድ በጣም ስለገንት አልከው።
አዎ።
ጽድ ድ ነበር። ጽድቀከኒ ችግር ይስተካከላል። ድን ጻፉ። እሱ ይስተካከላል፣ ይነሳል። ችግር የለም።
ጽድ።
አዎ ጎበዝ።
ቀ።
ከ ኒ። ልክ እያልን ነው የሚሄድ በዚሁ መሰረት።
አሁን ስደጋግመው የቃላ የእንትኑንም የዚህ የፊደሉን መጠን አሁን መጠኑ ምንድን ነው? አሁን እዚህ ጋር
ይሄ ለምሳሌ ይችና ይች እኩል መሆን አለባት።
እኩል መሆን አለባቸው። ያሰምሩታል ሰው ሲጽፉ ወይስ?
አዎ፣ እዚህ ላይ ይሰመራል። መጀመሪያ ይሄው ይወጋል። እዚህ ውግ አለ፣ እዚህም ውግ አለ፣ እዚህም ውግ አለ። እዚህ በአራት ማዕዘን እዚህ በኋላ ከይችም ትወጋና እንደገና መስመር ያለ ይሰመራል።
ስለዚህ ከዚህ ወደዚህ ይቺ ዝቅ እንዳትል እዚህ ድረስ።
አዎ፣ መስመር አለው።
ከዚህም ወደ እንደዚህ መስመር አለው።
አዎ፣ ይኸው በዚህ ትክክል ይኸው የተወጋለ ለምሳሌ በዚህ ይሰመራል። እዚያ በኋላ ይችን ጠብቆ ቀለሙም እቺ ለምሳሌ ታ ያሌ ዋግባይ አስተፌሳህን የሚለኝ እቺን አሁን ገንና ወን ልክ አንድ ቃል ይመጣል።
አንድ እንደዚህ። ስለዚህ እኔም እንትን ያልኩት እርስዎ ወረድ ያለው ስላልተሰመረ መሰለኝ እንጂ ከተሰመረ ያው እንግዲህ
ይሄ ያልተሰመረ ችግር የለም።
ሌላው ጥያቄ የቀዩና የጥቁሩ ምንድን ነው ልዩነቱ?
ያው ጥቁሩና ቀዩ ከመጀመሪያ መጀመሪያው ለምሳሌ ታምሪሃ የሚለው በቀይ ነው የሚጻፍ። ወላዲተ አምላክ የሚለው የእግዚአብሔር ስም የእመቤታችን ስም በቀይ ነው የሚጻፍ።
ስሞች በቀይ ነው የሚጻፉት።
ስሞች በጠቅላላ
ክርስቶስ፣ ኢየሱስ፣ እግዚአብሔር፣ ማርያም፣ ሚካኤል እያለ ይሄ በቀይ ይጻፋል።
እሱ በቀይ ይጻፋል። ለምሳሌ እዚህም ይኸው አለ እግዚአብሔር የሚለው እዚህ ተጽፏል።
እግዚአብሔር።
ይሄ የመጀመሪያው ደግሞ እንዲያስታውቅ በቀይ ይጻፋል።
መጀመሪያ ርዕሱ ሲጀምር
መጀመሪያ ከሁለት መስመር በላይ በቀይ አይጻፍም። ለምሳሌ እዚህም ይኸው ሁለት መስመር ነው።
አሁን እዚህ እግዚኦ ነጽር ውስተ ረድኤቴ።
እግዚኦ አፍጥን ረድኤቴ ሁለት መስመር።
ለምን ይሄ አሁን ምንድን ነው? አሁን ይሄ በቀይ የተጻፈበት ምክንያት
እንዲያስታውቃል የለ
እንዳይነካው ነው።
ይሄኛው እንዳይነካ በቃ አያምርም። ብዙ ወደ ታች በቀይ ሲበዛበት ብዙ ስለማያምር።
አይ ተለይቶ ለምን ነው እግዚኦ ነጽር ውስተ ረድኤቴ?
እሱ እንዲታወቅ መጀመሪያ ርዕስ ስለሆነ ይሄ አንድ ስባት ስለሆነ።
እስኪ ሌሎቹን እናያቸው። ይሄንን ውሰደውና ይሄ ዳዊት ነው እንግዲህ ይሄ ሊያልቅ ነው። አሁን እንዲህ እያለ ነው
እንዲህ እያለ ይሄዳል እየተጻፈ ኋላ በአንድ ላይ ሆኖ ልክ እንደዚህ እንዳያችሁት በአንድ ላይ ሆኖ ይደጎሳል።
እሺ እነዚህ እንዳይባክን እኮ ብዬ ዋጋ አላት። አንዷ ጠብታ ስንት ፊደል እንደምትጽፍ አየኋት እኮ።
ስለዚህ
እሱ ምንድን ነው?
ይሄ ድርሳነ መድኃኔዓለምና ድርሳነ መባጽዮን ሁለቱም ባንድ።
ያው ድርሳነ መድኃኔዓለም፣ ድርሳነ መባጽዮን፣ የጻድቁ መባጽዮን ጥቅምት 27
ድርሳነ መባጽዮን የሚነግሱት
ጻድቅ ናቸው። ይህም በግዕዝ ነው።
እሱም በግዕዝ ነው ሁሉ።
ይሄ ደግሞ ቁልጭ ያለ ነው። ቆይቷል አይደል?
ይሄ ቆይቷል።
አዎ ቆይቷል። ስንት ገጽ ለምንድን ነው ገጽ ያልተጻፈበት?
ገጽ ድሮ ሲጽፉ አባቶቻችን እንግዲህ ብዙ አይጽፉም ነበር።
እኛ ብንጀምርስ ታዲያ? ምክንያቱም
ወደፊቱ እንጀምራለን።
ገጹ አሁን የእርስዎንም ድካም ያውቁት። አሁን በዚህ አይነት ይሄ ወደ 50 ፍየል
ይሄ ደግሞ አንድ 60 50 ፍየል ይወስዳል። ደግሞ ይቺ
ይቺ 60 ፍየሎች ያስኩ ማለት ነው። የቀለሙ እንዳለው ነው። እሺ ሁለተኛው ይቺ ሶስተኛ ናት።
ይሄ ቀጣይ ድርሳነ ሚካኤል፣
ይሄ ደግሞ አነስ ያለ ከዚህ ከትልቁ አነስ ያለ ነው። ይሄ ደግሞ ምንድን ነው?
ይሄ ድርሳነ ሚካኤል ይባላል።
ድርሳነ ሚካኤል። ድርሳነ ሚካኤል የአንድ አመት የአመቱ
ሁሉ
ይሄ ሚካኤል ነው። ቅዱስ ሚካኤል።
ይሄ ቅዱስ ሚካኤል። አዎ።
ስዕልም ይሰራሉ?
ስዕል ሌላ ሰው ነው የሚያስዕል
አይደለም። አሁን ይሄና ይሄ እርስዎ ስዕል አይደለም?
ይሄ አይደለም።
ይሄም እኮ የጥንቱን ተከትሎ ነው።
ይሄን ደግሞ አባቶች
ስዕል አሳሳል እንደዚህ ነው።
ራሳቸውን ችለው አባቶች የሚስሉ አሉ።
ማን ሳለልዎት ይሄንን?
ይሄንን አባ ገብረ ማርያም የሚባል ሰውዬ አሉ። ደብረ ሊባኖስ ያሉ ሰውዬ
ናቸው። በምንድን ነው? በዋጋ ነው እንዲሁ በትሩፋት?
ኧረ በዋጋ ነው እንጂ።
ምን ያህል ወሰደ አሁን ይሄን?
እቺ ብቻውን አንድ 5000 ናት የወሰደች እስከ አረጉ እስከ ስዕሉ ድረስ።
ይሄና ይሄ ብቻ 5000 ብር።
አዎ፣ ሌላም አለ ወደዚህ።
ይሄም ጭምር ማለት ነው።
ይሄን ጭምር
በየወሩ መክፈያ ነው ይሄ። የየወሩ መክፈያ ሀረግ ሀረግ አለው
አለው።
አሁን የወሩን እንዴት ነው የሚገኘው? አሁን እኔ የህዳር ወርን ማንበብ ብፈልግ ከዚህ በምንድን ነው የማገኘው?
ያው እዚሁ መጀመሪያ ስላለ እንደሱ አድርጎ ነው ማውጣት።
ያው እንዲሁ በግምት እንደዚህ አድርጌ አሁን እዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዝንቱ ድርሳን ዘብፁዕ ወቅዱስ ሚካኤል ሊቀ መላእክት ዘይትነበብ አመ አስሩ ወሰሚዑ ለወርሃ ሚያዝያ ትንብልናሁ የሃሉ ምስለ እገሌ።
የመጽሐፍ ስሙ የሰውየው ማለት
ይህ አሁን የማን ነው ማለት ነው?
ይሄ ሚያዝያ
ወፍቱ ሚያዝያ የሚል የለም የኔታ
ለሚያዝያ ለወርሃ ሚያዝያ
አልኩኝ እኮ ልክ ሌላ እያሰብኩ
ብለው ሌላ እያሰቡ ነው።
ይኸው ሀረጉ በስመ አብ ወወልድ ወመንፈስ ቅዱስ ዘረ ወኃያል ሊቀ መላእክት ዘይትነበብ
ግንቦት፣ ይሄ ግንቦት
ወግንቦት እንዲህ እያለ ነው የሚሄደው።
እንዲህ እያለ ይሄዳል።
ለምንድን ነው እዚህ ሀረግ የሌለው ታዲያ? ሚያዝያ
እሱኛው ላይ ተደረግባት ገና ላረግባት ነው ልጨርሳት ነው።
ገና አላለቀም። ጥያቄ መጠየቂያ እንግዲህ ቅር አይሎት።
ኧረ ችግር የለም። ይሄ የባይራን ስዕል ነው። ወረቀቱን እንትን
ሰኔ ላይ አሁን ይሄ ሰኔ ነው ማለት ሰኔ መሆኑ በዚህ ነው የሚታወቀው። ተቀደቦት ነው ይሄ።
ስትቀደድ በእርጥበቷ ወዲያው ትጻፋለች።
ትሰፋለች።
ትሰፋለች። ያው አይታወቅም ብዙ ኦፕሬሽን እንግዲህ እንትን እንዳይባክን ብዙ ያው ፍየሎች እየበረከቱ እንደሄዱ ለዚህ ነው።
ኦፕሬሽን
በቃ ይሄ ወደዚህ መልኩ ነው እንደገና
ይሄ መልኩ ነው። ሰላም ለልሳንከ በነቢበ ጽርፈት
ዘይታ በለዚህ ጀምሮ ይሄ መልኩ ነው ወደዚህ ገጣ።
ሰላም ለዝክረ ስምከ
ስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ሶበ ፄው ስመከ ከሲተ አፈ ረድኤተ ምንዱአየ
ሚካኤል በከመ ታለም ለረድኤቴ ነአ ነው።
ዘልፈ ለረድኤቴ ክንፈ
አንዳንዱ ያው
የሚል ነአ ነው።
እና ነው እሱ ሰፊያከ ሰላም። እሺ
ልክ
እንዲህ እያለ የመጨረሻው ያው
የመጨረሻው እንዲህ ብሎ ይደጎሳል።
እነዚህ ለምን እንትን አሉ?
መጠባበቂያ ናቸው።
መጠባበቂያ
ይኸኛው እንትን እንዳይለው
አንድ ፍየል መጠባበቂያ
እንግዲህ
እሺ ይሁን። ይሄ ራሱስ ይሄ ከቨሩ ራሱ ምንድን ነው?
ይሄ ጣውላ ነው።
ጣውላ ነው ግን ይሄ ራሱ ቆዳ ነው።
ይሄኛው ቆዳ ነው።
በቃ አሁን ስለዚህ ራሱ ከቨሩ ራሱ እኮ ሌላ ራሱን የቻለ ሌላ ፍየል ነው።
እንደገና ሌላ ነው።
እንደው እኮ እንደው ይገርማል። በጣም ግሩም ነው። እጅዎትን ይባርከው እንግዲህ። እሺ እኔ እንግዲህ ወደ መንበሬ ልመለስ። ግሩም ነው አባታችን የኔታ። አሁን ከጀመሩ ጀምረው ለቤተ ክርስቲያን ወይም ደግሞ የተለያዩ ሰዎች ከእርስዎ መውሰድ ጀምረዋል። ምን ያህል ሰሩ? ምን ያህል ብራና ጽፈው አቀረቡ?
አዎ አሁን ከዚህ አዲስ አበባ ከገባሁኝ አንድ እዚሁ ከኛ ደብር አንድ ድርሳነ ኪዳነ ምሕረት ሽጫለሁኝ፣ አስገብቻለሁ። እዚሁ አንድ ሌላ በመቀጠል እዚህ ንቡ ሚካኤል አለ አባታችን ሊቀ ጉባኤ አባ ሰላማ የሚባሉት
አባ ሰላማ ሊቀ ጉባኤ፣
እሳቸውም በዚያው እኛ ደብር በነበሩበት ሰዓት አይቶ አዩና ይሄንን በለኔም ጻፈልኝ ልጄ ብለው አንድ ገድለ አርሴማና ድርሳነ ሚካኤል ድርሳነ መድኃኔዓለም አጽፈዋል። ከዚህ ወደ ደብር አዎ ሰጥቻለሁ።
ሰጥተዋል ጽፈው።
ለዚያ ወስጄ
ምን ያህል ነው አሁን የሚገመተው? አሁን ይሄንን አንድ ቤተክርስቲያን ምናልባት ቋንቋ አሁን ይሄ ተይዟል ወይስ አልተያዘም?
አልተያዘም ገና።
ይሄ ታምረ ማርያም
ይሄ ታምረ ማርያም ነው። ይሄ ድርሳነ ሚካኤል ያያችሁት፣ ይሄ ድርሳነ መድኃኔዓለም ነው። ሁሉም አልተያዘም። ዝም ብዬ ነው የጻፍኩት።
ስለዚህ አሁን እዚህ ውስጥ አሁን ለቤተ ክርስቲያን ሊገዙ ቢፈልጉ ተመልካቾች፣ አድማጮች፣ ብዙ የቤተ ክርስቲያን ልጆች ለተወለዱበት ቤተክርስቲያን ሊሆን ይችላል፣ እንትናቸውን አስራታቸውን ሊያወጡ ይችላሉ። ይሄ ደግሞ ህልው ሁኖ የሚኖር ነው።
ቅርጽ ስለሆነ
በቃ ህያው ምስክር ነው። ምንም በእግዚአብሔር ፊት ነገሩ የሚጠፋ አለ ለማለት ሳይሆን በተገለጠ ቁጥር ይሄ ክርስትና ስም ይጻፍበታል። አሁን ይጽፉበታል።
መግቢያ ያለው ክርስትና ስም ማስገቢያ።
አሁን ይሄንን የገዛ ሰው ወልደ ገብርኤልና እህተ ማርያም የሚባሉ ባልና ሚስት ቢሆኑ በዛው በእንትን
በታምሩ
በዚሁ በቀለሙ በብሩ መጻፍ ይቻላል።
አዎ ይቻላል።
ዝ መጽሐፍ
ዛጻፎ
ዛጻፎ ብሎ ስማቸው ስንት ነው አሁን ይሄ የሚገመተው?
ይገባል።
መናገር ይቻላል?
አዎ መናገር ይቻላል። ያው ድካሙም ብዙ ነው።
እንኳን ድካሙ ይሄንን ለማስመጣት ራሱ ያዝልኝ ለማለት እኮ
ከባድ ስለሆነ ይሄ ወደ 250 ነው የሚገመት
ሺህ ብር።
250 ሺህ ብር። ያው ባጭሩ ዝም ብሎ አሁን ጊዜው እንትን ስለሆነ ነው እንጂ ከዚያ በላይ ነው።
ከዚያ በላይ ነው።
ስለዚህ እኛ ግን ባጭሩ ዝም ብሎ ይሄንን እየላኩ እንደገና መጻፍ ይሻላል፣ ለእኔም በረከት ነው በማለት አንድ 250 ሺህ ይፈጃል። ይሄ እኞቹ የምታዩቸው እንደገና ይሄኛው ይችኛይቱ አንድ ይቺ ድርሳነ መድኃኔዓለም ድርሳነ መባጽዮን ነው።
እሷስ እቺ ላይኛዋ ምንድን ነበረ? መባጽዮን
ይቺ አንድ 50 ሺህ ናት።
50 ሺህ ብር።
ይሄኛው እንደገና 60 ሺህ ብር ነው ድርሳነ ሚካኤሉ።
ግን በትክክል አውቀውታል። ምናልባት እንዳይጎዱ እርስዎ እንዳይጎዱ
ምን አይ ያው እንግዲህ ለእኔም አስራት በኩራት ስለሆነ በዚው ለእኔም እንትን ስለሆነ ያውን አስቤ ልክ እንደዚህ ነው እንትን ያለ
ይሸጥ ማለት ሳይሆን ለምሳሌ ይሄ ድርሳነ መድኃኔዓለም ወድርሳነ መባጽዮን፣ ድርሳነ መድኃኔዓለም ወመባጽዮን ይሄንን በሚያክል አሁን ታምረ ማርያም ሊፈልግ ይችላል ሰው በዚህ መጠን ማለት ነው።
በዚህኛው መጠን
አረ በዚህ መጠን መስራት አይቻልም?
ይቻላል። እንደገና
ታምረ ማርያምን በዚህ በትእዛዝ በላይኛው በዛም መስራት ይቻላል። በዛም መጠን
ይሄ እንደ ትእዛዝ ስለሆነ ችግር የለውም መጻፍ ይቻላል።
ይህ መጻፍ ይቻላል። አሁን መጠኑን ነው እኛ ለማሳየት የተፈለገው አይደለም። ይሄን የሚያክል አለ። አሁን ለምሳሌ ስንክሳርስ እንዴት ነው?
ስንክሳራውን አዎ አሁን እየጻፍኩ ነው።
አስበዋል?
እሱን
ምንድን ነው አሁን በእጅዎት ላይ ያለው እየተጻፈ ያለው ያለቀው ምንድን ነው?
ያለቀውን ድርሳነ ኪዳነ ምሕረትና ድርሳነ ገብርኤል፣ ዜና ስላሴ አለ ያለቀ አዎ እና የመጋቢት ስንክሳር ሌላ የመስከረሙን ጀምር ያለው አሁን አላለቀም ገና ከጥቅምት ነው ያለ።
ከነዚህ ውጭ አልቀዋል። አንድ ብራና ለማጻፍ የሚፈልግ ሰው ስንት ጊዜ ይጠብቃል? አሁን ከእርስዎ ጋር
ከእርስዎ ጋር ድርሳነ ገድላት ነገር ከሆነ አንድ 4 ወር 5 ወር ይወስዳል። ታምረ ማርያም ስንክሳር ያመቱ ከተፈለገ ግን አመት ተመንፈቅ ከዚያም በላይ ሊወስድ ይችላል። ያው ቀደም ብሎ ማዘዝ።
ስለዚህ በቃ አሁን ስልክዎትን እንሰጥ እናስቀምጥና የሚፈልጉትን መረጃ ከእርስዎ ይጠይቃሉ።
ችግር የለም። እሺ።
ግን ይህንን ሲጽፉ ምንድን ነበረ እንደው ምን ያገኙት ምንጭ ማለት ከምን ማን ደገፉት? ማን ረዳዎት? እንግዲህ ይሄ አሁን ከ100,000 በላይ ነው ያወጡት። ይሄ ከ200,000ም ሊያልፍ ይችላል። ያም እንደዚሁ ከ20 ከ30 ሺህ በላይ ነው እና ቤተክርስቲያን በአገልግሎት ላይ ብቻ ነው ያሉት እና እንደው የረዳዎት ሰው አለ ወይስ?
አዎ ይረዳኛል። ወንድም ያዚ ብርሃን ይባላል፣ ብርሃን አልሞ ይባላል። ከእሱ ጋር እሱ ይሄን ልጀምር ብዬ ወደ ንግድ ልሄድ ስል አይ ንግድ የማያስፈልግህ አንተ በዚህ ቤተክርስቲያን እየሰራ በዚሁ ደግሞ የቤተክርስቲያን ጻፍ ብሎ እሱ ወደ 150,000 መጀመሪያ ለእኔ ላከልኝ። በእሱ ወረት ይዤ ነው የምሰራው። አሁን ይሄ ገና እየተጻፈ ነው። ብዙ የሸጥኩት የለኝም። አሁን ጨርሻለሁኝ። ያው በእሱ ነው፣ እሱ አገዘኝና በእሱ ነው እየጻፍኩ ያለሁት።
ስለዚህ አሁን በቃ ሁሉም ነገር እንዳለ ነው። ያው ከእርሶ የሚፈልግ ሰው ብቻ መጥቶ መውሰድ ነው።
በትእዛዝ
በአብያተ ክርስቲያናትም ይሁን በግለሰብም ይሁን።
አዎ አሁን ብዙዎች ግለሰቦች አሁን የራሳቸውን ይወስዳሉ፣ ያዛሉ። አሁን ቅድም የሚሸጥኩት እዚያ የራሳቸውን መጽሐፍ ስም የልጆቻቸውን አድርገው ያስገቡና
ያስገባሉ። በዛው በእንትኑ ይጻፋል።
በዚያው በብሩ ነው የማስገባው።
በብሩ ነው የሚጻፈው።
በብሩ ነው የማስገባው በዚያው።
እንግዲህ ሰምታችኋል። ውድ የቋንቋዬነሽ ሚዲያ ተከታታዮች የኔታ መምህር መንግስቱ በእንደዚህ አይነት በእውነት ሕያው ምስክር በሆነ የአባቶቻችን ጥንት ያለውን አሻራ ይዘው ዛሬ በእኛ ዘመን ተገኝተዋል። እጅግ ደስ የሚለው ነገር ደግሞ እኛ ለአንድ ቤተክርስቲያን ለምንፈልገው ቤተክርስቲያን ይህንን የብራና መጽሐፍ ስንሰጥ የኛ የክርስትና ስማችን የመጽሐፍ ስማችን ከምንፈልገው የቤተሰቦቻችን ስም አብረው በብዕር እንደሚጽፉልን ያው እንደሰማችሁት ነውና እነዚህን አባቶች እንግዲህ በእንደዚህ አንድ መደገፍ ነው። ሁለተኛ ስማችንን በመንግስተ ሰማያት በሕያው መዝገቡ ማስቀመጥ ነው። ለቤተ ክርስቲያን ማድረግ የምትፈልጉ ሰዎች በዚህኛው ማድረግ ትችላላችሁ። የተለየ መልእክት ካለዎት የኔታ አየሩ ልስጥዎትና እንጨርስ።
እሺ መጀመሪያ ያው ለዚህ ላበቃኝ አባቴ ለአምላካችን ለኢየሱስ ክርስቶስ መድኃኒታችን ክብር ምስጋና ይግባው።
አሜን።
በሁለተኛ ደረጃ ለአባቴ ለመምህር አልማው ጥሩነህ ያው መጀመሪያም ጀምሮ ከትምህርትም አሰደደ ጀምሮ እዚያ በኋላ ደግሞ ወደ ትምህርትም ትምህርት እየተማርኩ በጎን በጎን ይሄን ጽሁፍ ላበቃኝ ለአባቴ ክብር እሰጣለሁኝ። ሁለተኛ ደግሞ ለእርስዎትም ለቋንቋዬነሽ ለልዑል ሰገድ ምስጋናዬን አቀርባለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ። ወደፊትም ደግሞ
እኔ ስለዘገየሁቦት በጣም ይቅርታ ብያለሁ። ቅድምም ከነገሩኝ ካሳሰቡኝ በመምህር አንተነህም በኩል ካስጠየቁኝ እዛ ለአገልግሎት መጥቼ ወደ 3 ወር በላይ ይሆናልና ዛሬ ስል ነገ ስል ይህንን የመሰለ ማዕድ ለቋንቋዬነሽ ሚዲያ አለማቅረቤ እስካሁን በመዘግየቴ ይቅርታ። ከዚህ በኋላ ደግሞ ለበጎ ነው ሁሉ ነገር ከጎኖት እንሆናለን እሆናለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን አሜን። እናንተ ነው እግዚአብሔር ያክብርልኝ።
አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድ የቋንቋዬነሽ ሚዲያ ቤተሰቦች፣ አሁን ደግሞ ጎን ለጎን ከሚዲያው ጎን መዝሙር ብቻ የማስተላልፍበት ቋንቋዬነሽ መዝሙር ቤት የሚል ራሱን የቻለ የመዝሙር ቻናል አዘጋጅቻለሁኝ። ሁላችሁ በተለይ ቋንቋዬነሽ ሚዲያ ውስጥ ያላችሁ ቤተሰቦቼ በሙሉ ወደ መዝሙሩም ገብታችሁ ቋንቋዬነሽ መዝሙር ቤት ብላችሁ የኔንም ዝማሬዎች የሌሎችንም ዘማሪያን እህቶችና ወንድሞች ዝማሬዎችን እንድትሰሙ እጋብዛችኋለሁ።